መታደል እሁድን ማክበራችን ለዛው ነው። ጌታችን ኢየሱስ ክርስቶስ የሚመጣው በዕለተ እሁድ በወርሁ ወርሃ መጋቢት ዘመኑ ዘመነ ዮሐንስ በሚሆን በዚህ ቀን ሲመጣ በዛው እሁድን አክባሪ የነበረው በሲኦል ተጥሎ የነበረው ግን እሁድን ያከብር ስለነበረ፣ ምግባር ስለነበረው፣ ስራ ስለነበረው፣ ክብር ስለነበረው ሊያርፍ እሁድን እንደገባ ጌታችን ይዞ ሲመጣ ወደ መንግስተ ሰማያት እንደገባ ይቀራል። ሁላችንም እንደው ሕጸጽ የምግባር ሕጸጽ ያለን እንኳ ብንሆን የዚህ ዕድለኞች ሆን የአምላካችን የመድኃኒታችን የምንሰራው ስራ ነው ዋናው ማለት ነው። መራቡ አይደለም። እግዚአብሔር የሚመግበን አጥቶ ስለተራብን እንደው የሚመግበን አጥቶ ሊያስበን ፈልጎ አይደለም እግዚአብሔር ጹሙ የሚለው። በጾም ውስጥ ያሉ ስራዎች ብዙ ስራዎች ስላሉ ማለት ነው። በጾም ውስጥ ስግደት አለ። በጾም ውስጥ ቃለ እግዚአብሔር መስማት፣ ኪዳን ሰዓታት አለ። በጾም ውስጥ ማስቀደስ አለ። በጾም ውስጥ መመጽወት አለ። በጾም ውስጥ የእኛን ደካማነት መረዳት አለ። ዋናው ዓላማው የጾም ዓላማ የእኛን ደካማነት የእግዚአብሔርን ኃያልነት ማወቂያ ነው። ለምን እግዚአብሔር ለካ በዝናብ አብቅሎ በፀሐይ አብስሎ ባይመግበን የእኛ ሰውነት ደካማ ነው ማለት ነው። እንዴት ሆነን ኖሯል የምንኖር? ኃያል የምንመስለው ለካ ስንበላ ስንጠጣ ነው እንጂ ደካማ ነን። ስለዚህ እግዚአብሔር ይሄ በዝናብ አብቅሎ በፀሐይ አብስሎ የሚያበላን ጌታ ኃይለኛ ነው ብለን እንድናውቅበት፣ የእኛን ደካማነት እንድንረዳበት፣ የእግዚአብሔርን ርኅራኄነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ከሃሊነት የምንረዳበት ነው ጾም አንዱ ማለት ነው፣ ዓላማው ማለት ነው። ለምን እንጂ ማናቸውም አሕዛብም እኮ ይጾማሉ፣ ይራባሉ። በምትጾሙበት ጊዜ እንደ ግብዞች አትሁኑ ተብሎ የተነገረውም ለዚህ ነው። ግብዞቹም ይጾማሉ። እኔ እናንተን ማብላትና ማጠጣት አቅቶኝ አይደለም ጾም የሚታወጀው። የጾሙ ዓላማ ግን የኔን ከሃሊነት ማወቂያ፣ የእናንተን ደካማነት መረጃ፣ ሌላው የእናንተን መረጃጃ፣ በእናንተን መካከል ደካማና የበረታለና ሁላችሁም እንድትረዳዱበት፣ እንድንተሳሰብበት፣ የእግዚአብሔርን ቃል እንድንሰማበት ነውና እንደው ጾም ብቻ ጾም ነው እያልን ወደ የስራችን ሁልጊዜ ጾም እየጾም እየተራብን በየስራችን ሌላ ዓላማ የምናሮጥ ከሆነ ይህ እግዚአብሔር የሚወደው ጾም አይደለም። በትንቢተ ኢሳይያስ በምዕራፍ 58 ቁጥር 1 ጀምራችሁ ስትመለከቱት እንደው ጩህ አሰምተህ ንገራቸው፣ እነዚህ እስራኤላውያን የሚጾሙበት የሚጸልዩበት ዓላማቸው አልገባቸውም። ለካ ዝም ብለው ነው የሚጾሙ፣ ዝም ብለው ነው የሚጠሙ፣ ዓላማቸው አልገባቸውም። ኢሳይያስ አለ እግዚአብሔር፣ ኢሳይያስ ሂድና እስራኤላውያን ንገራቸው የጾም ዓላማ ምን እንደሆነ። እናንተ የምትጾሙት ጾም እግዚአብሔር የሚወደው ጾም አይደለም። እናንተ የምትጾሙት ጾም እግዚአብሔር የፈቀደው አይደለም። እናንተ የምትጾሙት ጾም እንደ እግዚአብሔር አረማመድ ወይም እንደ እግዚአብሔር አካሄድ ወይም እንደ እግዚአብሔር ትእዛዝ የሚሄድ አይደለም። ጾማችሁ አረማመዳችሁ የብቻ ሆኗል። ሰራተኞቻችሁን አሳዝናችኋል። ምዕራፍ 58 ቁጥር 1 ጀምራችሁ አንብቡት። ሰራተኞቻችሁን እያሳዘናችሁ ብትጾሙ ብትራቡ ምን ይሰራል? እኔ እኮ እናንተን ጾም የሚታወጀው እኮ እናንተን መቀለብ አቅቶኝ አይደለም፣ ለምትተዛዘኑበት ነው። ሰራተኞቻችሁን እየበደላችሁ፣ ጎረቤቶቻችሁን እየበደላችሁ፣ እያሳዘናችሁ ብትጾሙ ምንም ተስፋ የለውም። እናንተ የምትጾሙት ጾም ለእኔ የሚመጥን ጾም አይደለም ብለህ ንገራቸው ተብሎ ኢሳይያስ እንደተላከ ማለት ነው። ስለዚህ ባዶ ጾም ከሆነ ምንም የሚጠቅመን ነገር የለውም። በጾም ውስጥ ቃለ እግዚአብሔር መማር፣ በጾም ውስጥ ወንድሞቻችንን የተራቡ ወንድሞቻችንን መጠየቅ፣ በጾም ውስጥ መስገድ፣ በጾም ውስጥ ሰውነታችን ማድከምና ይህንን ሰውነት እግዚአብሔር ባይመግበው ለካ ደካማ ነው ብሎ ማወቅ መረዳት ነው። የእግዚአብሔር ዓላማው ይሄ ነው። ሌላው ጾም ያጣነውን ነገር የምናገኝበት ነው። አሁንም የምንጾመው ጾም ያጡትን ነገር ሐዋርያት ለማግኘት የፈለጉበት፣ እንደው ይህ ጾም ሰባቱ አጽዋማት በቤተ ክርስቲያን የሚጾሙት ጾም ሁሉ ሁሉንም ጾም ብታዩአቸው ሁሉም ያጣውን ነገር ከክርስቶስ በቀር ያጣውን ነገር ለማግኘት የተጾመ ጾም ነው። ያጣነውን ነገር ጤና አጥተን ሊሆናል፣ እሱን ለማስገኘት የሚሆን ነው። በረከት አጥተን ይሆናል፣ በረከት ለማስገኘት ይሆናል። አሁን ተተርኮላችሁ ሊሆን ይችላል በመግቢያው። ይህ ጾም የምንጾመው ጾም ዓላማው ያጡትን ነገር ለማግኘት የጾሙት ጾም ነው። ለምን እመቤታችንን በጥር 21 ቀን በሞተች ጊዜ በታውፋንያ በዚያ በአመፀኛ ሰው ልትቃጠል ስትል እግዚአብሔር እናቱን ላለማቃጠል ሲፈልግ ነጥቆ በገነት ከዕፀ ሕይወት ስር አስቀምጣት ይላል። ሐዋርያት ፈርተው ሸሽተው ነበረ። ዮሐንስ ግን ጥዋ ልብ ነበረ። ጥዋ ልብ ማለት እንደው ጨካኝ ሲባል እንደው ጌታውን ለሞት ጥሎ የማይሸሽ፣ እናቱን ለሞት ጥሎ የማይሸሽ፣ ቤተ ክርስቲያኑን ለሞት ጥሎ የማይሸሽ፣ ሃይማኖቱን ክዶ የማይሸሽ ማለት ነው። ስለዚህ ዮሐንስ ነበረ። ከዮሐንስ ጋር በዕፀ ገነት ዮሐንስ ወደ ወንድሞቹ መጣ በደመና ተነጥቆ። ወንድሞቹ ሐዋርያት ዮሐንስን ሲጠይቁት እመቤታችን አለች፣ ሐዋርያት ጋር የለችም። ለምን? የዛለታ እመቤታችንን ጥለው ሸሽተዋላ። እመቤታችን ለእነሱ ልትገለጥ አይገባም። ለምን? ጥለዋት የሸሿት፣ ፈርተው የሸሹ፣ ለስጋቸው ሳስተው የሸሹ ሰዎች ስለሆኑ ከእነሱ ተሰውራ ለዮሐንስ ተገልጣ በዕፀ ገነት በዕፀ ሕይወት ስር ተቀምጣ ነበር። ዮሐንስ ሲነግራቸው ማለት እስከ ስጋው ድረስ አይቶ እመቤታችንን አብራ የነበረችውን ከሞተች በኋላ በታውፋንያ ምክንያት ከእኛ ተነጥቃ ያችን ከእሷ ጋር ሲነጋገር ሰንብቶ እኛ እንዴት እሷን ሳናይ ብለው ማልቀስ ጀመሩ። ሲያለቅሱ ዮሐንስ ነሐሴ ሲብት ኑ እመቤታችን የምትገለጥበትን ምክንያትን ያውቀዋለሁ አለ። መምህራቸው ሆነ ዮሐንስ። ምንድን ነው አሉት። ነሐሴ 1 ጀምረን ሱባኤ እንግባ። ሁለት ሱባኤ ስንገባ የጠፋው የተሰወረው የማይታየው ለእኛ ያልተገባው ሁሉ እንዲገባልን ይሆናል አላቸው። ነሐሴ 1 ጀምረው ሁለት ሱባኤ 14 ሲጨርሱ እመቤታችን ተገለጠችላቸው ማለት ነው። ስለዚህ ጾም ማለት ያጣነውን ነገር መፈለጊያ፣ የተሸሸገብንን ነገር እንዲገለጥልን የምንሆንበት ነው። ጾም ማለት